በሆነ ጊዜ ላይ እንደ አባታችን እንደ ደጉ አብርሃም እንግዳ ተቀባይ የሆነ ሰው ስምዖን የሚባል ሰው ነበረ። ጠላት ዲያብሎስም በእርሱ እንግዳ ተቀባይነት በመናደድ ወደ እርሱ ቤት እንዲህ ሲል መጣ።
ሰላም ወንድሜ፣ በመንገድ ላይ ሳለሁ መሸብኝ። ከአንተ ቤት ብታሳድረኝ ፈቃድህ ቢሆን። ችግር የለውም ወንድሜ፣ ቤት የእግዚአብሔር ነው። ከእኔም ቤት ገብተን ከዚያ ታድራለህ። አይዞህ ወንድሜ፣ የሚበላ ምን እንዳቀርብልህ ትፈልጋለህ? የልጅህን ስጋ ብታቀርብልኝ በጣም እደሰታለሁኝ ወንድሜ።
ይህም ሰው ለአብርሃም የተደረገውን በማሰብ ደግ በመምሰል የልጁን ስጋ አቀረበለት።
ያው የእግዚአብሔር እንግዳ ስለሆንክ ፍቃድ ይፈጸም ዘንድ ያልከኝን አደርግልሃለሁ። አመሰግናለሁ። እስቲ እንግዲህ ሄደህ አቅርበውና እንመገብ። ይኸው አምጥቻለሁኝ፣ መመገብ ትችላለህ። እሺ አመሰግናለሁ። ግን ቅድሚያ አንተ ብትቀምሰው ደስተኛ እሆናለሁ። እንዳየኸውም ተመግቤያለሁኝ። በል ቀጥል፣ አንተም ብላ።
ከዚህ በኋላ የሰዎችን ስጋ በመብላት ትኖራለህ። ይህ አጋንንት እንዳለውም ይህ ሰው የሰዎችን ስጋ መብላት ጀመረ። እሱም የበላቸው ነፍሳቶች ቁጥራቸው 78 ነው።
የመጀመሪያዋ መስዋዕት አንቺን እበላሻለሁ ዛሬ። እንዴት የሚጣፍጥ ነው! አይ በጣም ተሞኝቼ ኖሯል ሌላ ምግብ ስበላ። አይ እንግዲህ ቀጣዩ ነፍስ እንፈልጋለን ተነስተን። አንተ ሽማግሌ ሰው ወዴት ነው የምትሄደው በዚህ ሰዓት? ከስራ እየገባሁ ነው። አሁን ግን ደክሞኝ ወደ ቤት እየሄድኩ ነው። ከስራ የዛሬ መስዋዕት አንተ ነህ። ቀጣዩን ደግሞ እንፈልጋለን ከአንተ በኋላ። እንዴት ይለያል ባካችሁ! እንዲህ የሚጣፍጥ ምግብ ትቼ ነው የማይሆን ስበላ የነበረው። አይ ሞኝነቴ።
እንዲህ እንዲህ እያለ 78 ነፍሳትን ከተመገበ በኋላ አንድ ቀን በመንገድ ላይ ሲያልፍ አንዲት አሮጊትን አገኘ።
እባክህ ውሃ አጠጣኝ፣ ስለ ማርያም፣ ስለ ማርያም፣ ስለ አዛኝቷ። ምን አልሽ? አንቺንማ መስዋዕት ነበር ማድረግ፣ ግን አርጅተሻል፣ ስጋሽም አይጣፍጥም። ግን የጠራሽው ስም የሆነ ቦታ ማውቀው ይመስላል። ስሙም ይጣፍጣል። እስቲ ስሙን ድገሚልኝ። ስለማን ያልሽኝ? ስለ ወላዲተ አምላክ፣ ስለ መሐሪዋ እናታችን ቅድስት ድንግል ማርያም ብለህ ውሃ ጠጣኝ ወንድሜ። 3 ቀን ምግብ አልበላሁም፣ ልሞት ነው እባክህን። ይኸው ይህችን ጠብታ ውሃ ጠጪ። የጠራሽው ስም ስላስደሰተኝና ስለጣፈጠኝ እንጂ እኔስ ልበላሽ ነበረ አመጣጤ። እመቤቴ ትስጥልኝ፣ ድንግል ማርያም ትባርክ፣ ነፍስህን ትጠብቅልህ ወንድሜ። አመሰግናለሁ።
ይህም ሰው ይህንን ነገር ካደረገ በኋላ ነፍሱ ታርፋለች። በሲኦል ውስጥም በመቃጠል ላይ ያለች እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ለምና ወደ ገነት ታስገባዋለች።
አይ የተቃጠልኩኝ፣ አይ አይ እኔስ እንደ ኃጢአቴ ይሄ የሚገባኝ ሆኜ አልነበረም። ጌታዬ ሆይ ተመስገን።